ለማሳመን፣ አዎ ታማለች ስለሆነ እመኑ ለማለት ባናምንስ ባናምንስ እድሜ ልካችንን ድራማ ነው እንበል። ምን አገባን? ምን አገባችሁ እናንተ? አንመን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ የአባባ ጨቤን ቻናል አይቼ ነበር እና አንዲት አብራው የሆነች ሴት ነበረች እና ስለ እሷ I don't care አለች እና እንደኔ ነው ቋንቋ እንዴት ፈታ እንዳደረገች ስማ።
ትውልድ ምንድን ነው በሚለው ነው። እኔ ከታች ላለው ተቆርቁዬ ነው። ስለ እሱ I don't care፣ አያገባኝ። የፈለገች ነገር ታርግ። እኔ ወላሂ ከምንም በላይ ምንም ምንም
ይቅርታ፣ እኔ ነበርኩ በቃ እንግሊዝኛ ላይ እንደዚህ የምጨክ ነው የምደፍረው እንግሊዝኛ ነው። ይሄ ጾታዊ ትንኮሳ የማደርስበት እኔ ነበርኩና በየቦታው ነው ብቻ ተመቹኝ። በነገራችን ላይ ዛሬ አባባ ጨቤንም እማማ ጨቤንም፣ በነገራችን ላይ ለመጀመሪያ ጊዜ ነው አባባ ጨቤ የሚባል መኖሩን ያወቅኩት። ያንኑም comment ላይ የኛ ልጆች በውስጥ share አድርገውልኝ ሂጂና ይኸው የሰራውን ምናምን ብለውኝ እሱ የሰራውን አየሁና ወደ እሷ ቤት ሲሄድ ያው ቂርአት እየተቀራባት እንደሆነ ምናምን ቪዲዮ አሳዩ ማለት ነው። በነገራችን ላይ እንደው ሲሂር እንኳ ቢሆን ቁርአን ሲቀራባትና ሲለቃት ማሳየቱ እንዴት ይታያል? ከለቀቃት በኋላ እኮ እንደ አዲስ አድሰው መላክ ይችላሉ። በሚፈልጉ ጅን ሲህሩን ማስደረግ ይችላሉ። ለምንድነው? ሁሉም ነገር አደባባይ ወጥቷል። ሁሉም ነገር ማለት ነው። ቢሻላትም ነገ መታደስ ይችላል። ነገ ያስተካክሉባታል። ያ እውነት ከሆነ ነው። እኔ እንደውም አሁን ጭራሹኑ ይብለጡን ውስጤ ወደ ጥርጥር ውስጥ እንድገባ ነው ያደረገኝ። ለምንድን ነው የሰው ልጅ በጣም እኮ አሁን በሚያወሩት ደረጃ እኮ ይችል በጣም ከባድ ችግር ውስጥ ናት። እንዴት ሰው ካሜራ ደግኖ ይታመማል? ማለት ባህርም ስትገባ ካሜራ ይዞ ሂዶ ባህር ውስጥ እስከገባችበት ሰዓት ያለውን ድረስ ካሜራ እየተቀረጸ ነበር። አሁን ቂርአት ያው በእርግጥ እኔ ለመጀመሪያ ጊዜ ነው እንደዛ ሰው ከአንገቱ በላይ ተገልጦ ቂርአት ሲቀራበት ያየሁት ለመጀመሪያ ጊዜ ነው። አይቼ አላቅም። እኔ ብዙ ሰው ቂርአት ሲቀራበት አውቃለሁ። ቂርአት የሚቀራው ሰው የምትወራጭ ከሆነ በእርግጥ ይዟታል፣ ፊቷ ይሸፈናል። ከዛ በኋላ ያው እዚህም ጋር ይዟታል። አቅሪው ተሸፍና ነው የሚቀራባት እንጂ ከዚህ በላይ ተገልጣ ምናምን አይቼ አላቅም። እንግዲህ በየሀገሩ ሊለያይ ይችላል። እናንተ እንግዲህ comment ላይ ጻፉ እንደዚህ አይነት ነገር ካለ አላቅም። እኔ ለመጀመሪያ ጊዜ ነው። እኔ እንደውም ዝም ብሎ ጂፓስ ከፍተው እየቀሩባት ነው እንጂ የመሰለኝ ትክክለኛ ቂርአትም አልመሰለኝም። ግን ደግሞ እናት በነገራችን ላይ እናት ለቀልድ እንኳን ቀልድ ነው ተብላ እንኳን ተነግራ ልጇ ስታለቅስ ስትታመም ብታይ ጭንቀት ውስጥ ነው የምትገባው። የማይሆን ነገር ውስጥ ነው የምትገባው ማለት ነው። እና እኔ አላቅም ወላሂ ውዝግብግብ ያደረጉኝ ማለት ነው። እኔ በእርግጥ ባል አሁን እንደሰማሁት በእሷና በባሏ መካከል ፍቺ ተፈጥሮ ይሁን ምን ይሁን ተለያይተው ይሁን እንደዛ ነው እያወራችሁ ያላችሁት። እና ያው እሱ ውሸት ነው ይላል፣ ድራማ ነው ይላል። ያው እናቷን ደግሞ እንዳየኋችኋቸው ልጄ የሆነ ነገር ተደርጎባት ነው እንጂ ይሄ ሁላ እቃ እዚህ አይቀመጥም ነበር እያሉ ነው። በእርግጥ ሱቅ ከተለቀቀ እቃ እንደዛ ተደርጎ ነው የሚቀመጠው። እኛም ሱቅ ስንለቅ ወይም አከራዮቻችን ውጡ ሲሉን የት እናደርገዋለን? እቃውን በኬሻ አድርገን እናስቀምጣለን ሌላ ቤት እስክናገኝ ድረስ ማለት ነው። ግን እንደው የእውነት አሟት ከሆነ ምን አለበት ብትደብቋት? ኧረ ተው ተው ተው፣ ኧረ ተው ደብቋት። በቃ ካሜራው ይቅር ማለት ኸበሩን መንገር ትችላላችሁ። ዛሬ ቂራት ተቀርቶባታል ምናምን ወይ በሉ። እንደዛ እየሆነች አሁን ሚዲያ ላይ የሚቀመጥ ነገር ነው። ይቺ ልጅ ነገ ትድናለች። ፀጉሯን ገልጣ እንደዛ ሆና ያለበት ቪዲዮ መጫኑ ለምን አስፈልገ? አዎ ታማለች ስለሆነ እመኑ ለማለት ባናምንስ ባናምንስ እድሜ ልካችንን ድራማ ነው እንበል። ምን አገባን? ምን አገባችሁ እናንተ? አንመን። የእውነት ታማ ከሆነ በቃ ዱአ አስደርጉላት፣ በደንብ ቂራቱን አስቀሩባት፣ ካሜራውን ተውት ለጊዜው። እንዴ ወላሂ እኔ እንጃ በጣም ነው እንደውም ዛሬ እንደውም በጣም ነው የተበሳጨሁት። እንደውም ዛሬ ሳይ ነው የዛሬውን ቪዲዮ ሳይ ነው በቃ ይሄ ነገር ድራማ ነው በቃ እስከ ማለት የደረስኩት። ለምንድን ነው ሰው በዚህ ልክ ሰውን ለማሳመን ለምን ይጥራል? ለእውነተኛ ነገር ለማሳመን ለምን አስፈለገ? Normally እሷን ቂርአት ማስገባችሁ ምንም እሷን ማሳየቱን ተውት።
እናትና እህቷ አብራት ያለችው ልጅ ቁጭ ብላችሁ እኮ ስለ ኸበሩ መናገር ትችላላችሁ። ለእይታ ካልሆነ፣ ለ view ካልሆነ፣ ታማ ከሆነ ደብቋት። ቂራአቱ ተቀርቶባት አሁን ነገ ሲለቃት ለቀቃት ብላችሁ ልመጡ ነው። የዛን ሰዓት ደግሞ ድጋሚ ያድሱላታል። ሲህር ከሆነ ማለት ነው። ጂንም ከሆነ ድጋሚ ይታዘዛል እንደለቀቃት ሲታወቅ። ቂራአት እኮ ድብቅ በቃ ሁሉም ነገር ደበቅ ሲል ነው ጥሩ። ምንድን ነው እየሰራችሁ ያላችሁት? እንዴ ባይታመን ይቅርባችሁ። ሰው ምን አሻችሁ ባያምናችሁ እንዴ? እኔ ወላሂ በጣም ነው የገረመኝ ማለት ነው። እና ባሏ ጋር ግን እዚህ ጋር የነበረችው ልጅ ማናት? ማለት ልጆቻችን ትውልዱ ምናምን አለች። ያው በእሷ በሰራችው ነገር ተበሳጭታ ሊሆን ይችላል። ነገር ግን ትውልዱ በነገራችን ላይ እማማ ጨቤ፣ ረምላ ጨቤ፣ አባባ ጨቤ አያይም፣ አያዩም። የኛ ልጆች እንግሊዘኛ ፊልም ምናምን ነው የሚያዩት። ልጆቻችን ይሄ የእኛን ተከታታይ YouTuber ኦች ያሉ ብዬ አላስብም። አይመቻቸውም እኮ። እኛ እኮ የምናወራው ነገር የሚስበው አረብ ሀገር ያሉትን ወይ ተለቅ ተለቅ ያለውን ሰው ነው እንጂ እኮ ለትውልዱ የሚመጥን ነገር አይደለም። አያዩም። እንደዚህ አይነት ግትር ያለ ወሬ ምናምን አይመቻቸውም። እና አትስጊ። ግን ለልጆቻችን ሲጀመር ስልክ ከመግዛት በፊት ቂራአት ማስተማር፣ መንገዱን ማሳየት ያለብን እኛ ነን። እና ለልጆቻችን አስበሽ ከሆነ በጣም ብዙ የብልግና ቻናሎች አሉ፣ ልጆቻችንን ሊስቡ የሚችሉ እማይሆን በኳስ በሚወዱት በአሻንጉሊት መልክ በተለያየ መንገድ እማይሆኑ መንገድ የሚመሩ ብዙ የብልግና ቻናሎች ስላሉ በእነሱ መንገድ በደንብ ስሪበት። YouTuber አትመስይኝም። አላህን ፍሪም ስትይ ነበር፣ ግን ያው ሁላችንም ነን ሚዲያ ላይ እየወጣ ነው እና አላህን ፍሪ የሚለውን ሰው ሚዲያ ላይ ከወጣ ያው አንድ አይነት ነው ልልሽ ነው። ለማንኛውም ንግግርሽን በጣም ነው የወደድኩልሽ። ወላሂ I love you በጣም፣ I love your ንግግር፣ your talking, talk talk። እኔ ነበርኩ እንግሊዝኛ እንዲህ የምደፍረው፣ አንቺም ደፈርሽው እና በጣም ደስ አለኝ። ይቅርታ በመሀል ወሬ ጀመርኳ። ግን ወላሂ እህቴ ወንድሜም እንግዲህ አላቅህም፣ ለመጀመሪያ ጊዜ ነው ያየሁት። አባባ ጨቤ ታማ ከሆነ ማለት አንተ ትንሽ ተረጋጋ፣ ይብለጥ ህመም ውስጥ እንዳከታት። ቤተሰቦቿ ደግሞ እናቷ ግን በጣም አሳዘኑ፣ በጣም ማለት ነው። እናት እኮ ወላሂ እኔ የውሸት prank ለማድረግ ብዬ እናቴን በቃ prank ነው ብዬ ነግሬያት ራሱ ሆዴን አመመኝ ምናምን ብዬ እኔም ባዬ ሲወጣ ብታይ እናቴ ደም ነው የምታለቅሰው፣ አትችልም። እናቶች እንዲህ ናቸው ሲሰሩ፣ እንዴት እንደተሰሩ አላውቅም። እናትነት ምንም ይሄ ቃል የማይገልጸው የአላህ ስጦታ ካላህ የተሰጠ የተለየ ነገር ነው እንስፍስፍነታቸው። እና ይቺ ልጅ ስታስመስል እንኳ ቢሆን ውሸት እንኳ ቢሆን ለእናቲቱ ታማለች። በጣም ጭንቀት ውስጥ ናቸው። ተነግሯቸውም ቢሆን አይችሉም። እና እናትሽን አታስጨንቂ ኢክሩዬ። ካሜራውን ደግሞ ደበቅ በሉ። ታመሽ ከሆነ አላህ አፊያሽን ይመልስልሽ፣ አላህ ያሽርሽ። ግን እናትሽን አታስጨንቂ። የእናት ቀልብ ከባድ ነው። እኔ አላቅም የሌላውን እናት፣ እኔ በእናቴ ስላየሁት ነው። ውሸት ነው እያልኳት እንኳን አይኔን ተከታትላ እምባዬን አይታ የምታለቅስ ናት የኔ እናትና እናታችሁን አታስጨንቁ። አሁን በቃ እየተቀራባት ነው ምናምን የሚለውን ነገር ሲያው ሱቅ ብለቀሽ ቢሆን እቃው እዛ መቀመጡ ሁሉን በመጥፎ ነገር አንትን አሉት። ስለሆነ ህዝብ አይመን ተይው። ግን አንቺ ለራስሽ ስትይ ደበቅ በይ፣ ልጅሽን አሳድጊ፣ አይን ውስጥ አትግቢ፣ ሰው አፍ ውስጥ አትግቢ። ብቻ አላቅም ምን እንደምል አላቅም። እኛ አመን አላመን የራሳችን ጉዳይ። በቃ እኔ ብዙ ማውራት አልችልም። 8 ደቂቃ ከሞላ ይበቃኛል። ለማንኛውም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ።